ሰላም፣ አሁን በድጋሚ መጥቻለሁ። አሁን ወጡ ደርሷል። እንደምትመለከቱት እንጀራ፣ የኢትዮጵያ እንጀራ አሙቅ ያለው እሱ ላይ የሰራሁትን ቀይ ወጥ አብረን እንቀምሳለን ማለት ነው። በጣም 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 ከምነግራችሁ በላይ እንዴት ቆንጆ እንደሆነ ልነግራችሁ አልችልም። አንድ ጭልፋ እናደርግበታለን። ምራቄ መጥቷል ገና ካሁኑ። እንቁላል ጨምሬበታለሁ። እንዳልኳችሁ ቀይ ወጥ በእንቁላል ነው የሰራሁት። አንድ እንቁላል እላዩ ላይ አደርግበታለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንብላ እስቲ እንግዲህ። Wow፣ በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። እኔ መብላቴን እቀጥላለሁ።
ሰላም ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ራሄል ነኝ። ዛሬ በድጋሚ ብቅ ብያለሁ በአዲስ ቪዲዮ። እንደምትመለከቱት ሳምንቱ በጣም ይፈጥናል፣ ጊዜው ይሮጣል። እኔም እንግዲህ ብዙ ጊዜ አላገኘሁኝም ቪዲዮ ለመስራት፣ ግን የምችለውን ያህል ለእናንተ share ለማድረግ ሁልጊዜ እመጣለሁኝ። እናንተ ስለምታዩኝ በጣም ስለምታበረታቱኝ በጣም ከልቤ አመሰግናለሁ። ቀጥታ ዛሬ የማሳውቃችሁ ነገር ቢኖር እዚህ ጋር እንደምትመለከቱት የድግስ ወጥ አምሮኝ የድግስ ወጥ ልሰራ ነው የመጣሁትኝ። የድግስ የበሬ ስጋ ቀይ ወጥ ነው ማለት ነው የምሰራው። እሱን አዘጋጅቻለሁ። የሚገርማችሁ ግብአቶቹን ቀድሜ አዘጋጅቼ ነው ፊት ለፊታችሁ ቪዲዮ ለመቅረጽ የመጣሁትኝ ማለት ነው። እዚህ ጋር እንደምትመለከቱት 1 ኪሎ የበሬ ስጋ በደንብ ታጥቦ ተከትፎ የተዘጋጀ ለድግስ እንዲሆን አድርጌ አዘጋጅቻለሁ እዚህ ጋር እንደምትመለከቱት። ከዛ በመቀጠል ደግሞ ሽንኩርት ለዚህ ለ1 ኪሎ ስጋ የሚሆን 1 ኪሎ የወጥ ሽንኩርት ከተፌ ፈጭቼ አዘጋጅቼ እዚህ ጋር ብረት ድስቴ ውስጥ እንደምትመለከቱት አዘጋጅቼዋለሁ። ከዛ በመቀጠል ደግሞ ምግባችንን ጣፋጭና ጣዕም እንዲኖረው በጣም በከፍተኛ የሚያደርገው በተለይ የሀበሻ የኢትዮጵያዊ ወይ የኤርትራዊ ወጥ ሲሰራ ብዙ ጊዜ የምንጠቀመው ጅንጅብልና ነጭ ሽንኩርት አብረን ፈጭተን እናዘጋጃለን። እንደምትመለከቱት እሱንም አዘጋጅቻለሁ። ከዛ በመቀጠል ደግሞ የሚያስፈልገን ሁል ጊዜ የማንረሳው በርበሬ ነው። የምንፈልገውን ያህል ለጣዕም እንዲያቃጥልም ሆነ ብዙ የምትፈልጉ ሰዎች እንደምትፈልጉት መጠን መጨመር ትችላላችሁ። ግን ግዴታ በርበሬ ቀይ ወጥ ሲሰራ በርበሬ ግዴታ ነው። ምንም ድርድር የሌለው ነገር ነው። በርበሬ አዘጋጅቻለሁ። ከዛ በመቀጠል ደግሞ ራስ ኦሊያ ነው የምሰራበት። ከዛ ቂቤ እጨምርበታለሁ እንዳስፈላጊነቱ ማለት ነው። ጨውና ሌሎች ቅመሞች፣ የወጥ መከለሻ እጠቀም። ሙሉውን ቪዲዮ የትም ሳትሄዱ አብራችሁኝ እንድትከታተሉ በአክብሮት ጋብዣችኋለሁ። በድጋሜ ራሄል ነኝ። መልካም እንግዲህ ወደ እኔ ቻናል እየመጣችሁ like፣ share፣ subscribe እያደረጋችሁ ላሉ ሰዎች ደግሞ በጣም ከልቤ አመሰግናለሁ። ሌሎቻችሁም እንደዚሁ ድንገት የገባችሁ ሰዎች ካላችሁ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። እኔንም support ስለምታደርጉኝ አመሰግናለሁ። ቀጥታ ወደ ቪዲዮ እገባለሁ። ሙሉውን ቪዲዮ እንድትከታተሉት በአክብሮት እጋብዛችኋለሁ። በድጋሚ የትም ሳትሄዱ አብራችሁን ይቆዩ።
አሁን እንደምትመለከቱት ሽንኩርታችንን በደንብ አርግተን 1 ኪሎ ሽንኩርት ነው በደንብ አርጌ ከትፌ ያዘጋጀሁትኝ። አሁን ቢጫ እየሆነ ነው። በደንብ ውሃውን ምጥጥ አርግቶ ጨርሷል። አሁን ዘይት መጨመሪያ ሰዓታችን ነው። ቅድም ያዘጋጀሁትን ዘይት ላዩ ላይ እንደዚህ እጨምራለሁ። ከዛ በኋላ ጥብስ እናደርገዋለን። በዘይት እንጠብሳለን። ቂቤ ስለምጨምርበት ብዙ ዘይት ማብዛት አያስፈልገኝም። በኋላ እዚህ ጋር ቅድም ያዘጋጀሁትን ነጭ ሽንኩርትና ጅንጅብል እንደዚህ ውስጡ እንጨምራለን። አብረን በደንብ እናሸዋለን።
አሁን በርበሬ የምንጨምርበት ሰዓት ደርሰናል። የምንፈልገውን ያህል በርበሬ ላዩ ላይ እንጨምራለን። የድግስ ወጥ ምንድነው የሚባለው? ድግስ ወጥ ብቻ የድግስ ወጥ ይባላል። ለምንድን ነው ግን የተለየ የሚሆነው? ብዙ ጊዜ ኢትዮጵያ የድግስ ወጥ ይባልና በጣም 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 ነው የሚጣፍጠው። ከቤት ከምንሰራው ባልተናነሰ ምንም የሚያደርጉበት ነገር የለም። ግን የድግስ ወጥ ሲባል በጣም ይጣፍጣል። በርበሬው እንደምታዩት በጣም ቆንጆ በርበሬ ነው። የሀገር ቤት የእናቴ በርበሬ ነው። በጣም ብዙ ቅመም ያለው፣ ሽታው በጣም ደስ የሚል፣ የተለያዩ ቅመሞች ያሉበት የቤት በርበሬ ነው የምጠቀመው። አሁን በደንብ አርግተን በርበሬውን እና ሽንኩርቱን እንዳያቃጥል እሽት እናደርገዋለን። የፈለገ ሰው ውሃ ጠብ እያደረገ ማሸት ይችላል። ያልፈለገ ሰው ደግሞ በደረቁ እሳቱን ትንሽ ቀነስ አርግቶ ሽንኩርታችን እንዳያርብን ማማሰል እንችላለን። ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ like፣ share፣ subscribe እያደረጋችሁ እንድታልፉ በአክብሮት እጋብዛችኋለሁ። አሁን እንደምትመለከቱት ስጋውን ከጨመርኩ በኋላ ስጋው የራሱ ውሃ እያመጣ ምንም ውሃ ሳልጨምርበት እንደዚህ ቆንጆ ሆኖ ትክትክ እያለ ቅባቱንም እየተፋ ነው ያለው። እንደምትመለከቱት ስጋው በጣም ቆንጆ ሆኗል። ሽታው በጣም በጣም ነው ደስ የሚለው። ይታያችኋል እንዴት አሪፍ ሆኖ እየበሰለ እንደሆነ። ቀስ ባለ እሳት ብቻ እሳቱን ሳታግለበልቡበት በትንሽዬ እሳት ሰጥታችሁ እናንተ የሚጠበቅባችሁ እየከፈታችሁ በየአንድ ደቂቃው ማማሰል፣ በደንብ አርግታችሁ ማማሰል ብቻ ነው። አሁን ከዚህ በመቀጠል ድጋሜ በድጋሜ ከፍተዋለሁ። እንደምታዩት ቁሌቱ በጣም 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 ቆንጆ ሆኗል። ድስታችሁን ደግሞ መጠራረግ መርሳት የለባችሁም ከጎኑ። እንደዚህ ከጠራረግን በኋላ ምንድን ነው የምናደርገው? ቂቤ፣ ቅድም እንዳልኳችሁ ቂቤ እዚህ ጋር ቂቤን ውስጡ እጨምራለሁኝ። ከዛ በደንብ አድርጌ አሁንም አደበላልቃለሁ። Almost ቆንጆ ሆኗል። እናንተ ውሃ መከለስ የምትፈልጉ ከሆነ መከለስ ትችላላችሁ። እኔ ግን ውሃ አልከልስም። Already ቆንጆ ሆኖ እንትን ያለ ነው ቁሌቱ የነበረው። ይኸው እንደምትመለከቱት መጨረሻ ላይ ቁሌቴን እንደዚህ ካደረግኩ በኋላ ላዩ ላይ መከለሻ እጨምራለሁ። እንደምትመለከቱት የምትፈልጉትን የድስት የወጥ መከለሻ እላዩ ላይ መጨመር ትችላላችሁ። ጨዋችሁን ትቀምሳላችሁ። ከዛ እሳቱን በትንሽዬ እሳት ታደርጉና ለትንሽ ደቂቃ ትተውታላችሁ ማለት ነው። በጣም አመሰግናለሁ። ለዛሬ ቆንጆ የሆነ የበግ የድግስ ወጥ የበግ የበሬ ስጋ ቀይ ወጥ አሰራር ነው ይዤላችሁ የቀረብኩትኝ። ቪዲዮዬን ከወደዳችሁት ደግሞ አስተማሪ መስሎ ከታያችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት እጋብዛችኋለሁ። አመሰግናለሁ። ድስቴ ምግቡ ከደረሰ በኋላ በእንጀራ ቀምሼ አሳያችኋለሁ ምን እንደሚመስል። የትም ሳትሄዱ አብራችሁኝ ቅመሱ፣ አብራችሁኝ ቆዩ።